ጤና ይስጥልን፣ እንዴት አላችሁ? የተወደዳችሁ የትንግር ቲዩብ ቤተሰቦች፣ ተገረሙ ሲለን ዓለማችን በተለያዩ አስገራሚ ሁነቶች የተሞላች ሆናለች። በዛሬው ቪዲዮአችን ከ15 ዓመቱ የድብቅ የፍቅር ጓደኛዋ ገና በ10 ዓመቷ ስላረገዘችው አስገራሚ ሴት ጀምሮ በ11 ዓመቷ በዘመዷ ተደፍራ ስለወለደችው ሕፃንና ሌሎች 10 ለዕቃቃ ስለሚታጩ ሕፃናት የልጆች እናትና አባቶች እናያለን። በዓለማችን በዕድሜያቸው ገና ጨቅላ ናቸው የተባሉትን ወላጆች ለማየት በቂ ዝግጅት አድርጉ። እንደውም ቀድማችሁ የ like button ኑን ብትገጩን ለበኋላ ጊዜ ትቆጥባላችሁ። እስኪ 10ሩንም ተራ በተራ እንመልከታቸው። 10ኛ፣ ቤልጅየም ውስጥ ነው የተከሰተው። የ13 ዓመቱ ሕፃን ከትምህርት ቤት ጓደኛው ጋር ዕቃቃ፣ መቼም ገብቷችኋል፣ ዕቃቃ ከተጫወቱ በኋላ የሆነውን ነው የምነግራችሁ። የ13 ዓመቱ ልጅ ያጫወታት ጓደኛው ክብደቷ እየጨመረ ሲመጣ የልጅቷ እናት ተጠራጠረች። ክብደቷ በድንገት የጨመረው ከአመጋገብ የመነጨ ይሆናል ብላ በማሰብ ምግቧን እንድትመርጥና ተጠንቅቃ እንድትመገብ በሰለጠነ መንገድ አስረዳቻት። ነገሩ አልስተካከል ሲል ወደ ሐኪም ቤት ሄዱ። ያኔ ያቺ ሴት በዕቃቃዋ ጊዜ ልጅ በሆዷ እንደተፈጠረ ታወቀ። አርግዘሻል፣ ቅሪት ነሽ፣ ነፍሰ ጡር ነሽ የተባለችው ሕፃን በዚያን ወቅት 12 ዓመቷ ነበር። ዘጠነኛ፣ ሾን እና ኤማ። ሾን የ11 ዓመት ሕፃን ነው። ነገር ግን የልጅ አባት ሆኗል። ልጁን ከየት አመጡ አትሉ? ይኸውላችሁ፣ ሾን ጎረቤታቸው ወደ ሆነችው ኤማ ጋር እየሄደ ለካ የትልቅ ሰው ጨዋታ ይጫወታል። ኤማ ዌብስተር የተባለች ጎረቤቱ ከ9 ወራት በኋላ በ1998 የ11 ዓመቱን ጎረቤቷን ሕፃን የልጅ አባት አደረገችው። ልክ ልጁ ሲወለድ ሾንም የ12 ዓመቱ ልደት የተከበረለት ወቅት ነበር። ሾን አሁን 36 ዓመት ሆኖታል። ኤማ ሌላ ሰው አግብታ አዲሱን ኑሯን እየኖረች ነው። ሾን ግን ቆይቶ በጸናበት የእጅ አመሉ ሁለት ጊዜ ማረሚያ ቤት ገብቶ የተለየ አኗኗር እየኖረ ነው። ስምንተኛ፣ ሳማንታ ጉድማን። ሳማንታ ጉድማን የ10 ዓመት ሕፃን ነች። ዚምባብዌ ውስጥ ቡላዌዮ የተባለ መንደር ውስጥ ነዋሪ ነች። በ10 ዓመቷ የልጅ እናት ሆናለች። በእርግጥ የልጁ አባት በውል አልታወቀም። ዓመታት አልፈው ልክ 16 ዓመት ሲሞላት ያኔ ስለተፈጠረው ነገር አስታውሳ ለወዳጆቿ ሹክ ያለችው ይህንን ነው። ያኔ በ10 ዓመቴ ከጓደኞቼ ጋር ድብብቆሽ እየተጫወትን እያለን የቤተሰባችን የመጽሐፍት ቤት ውስጥ ገብተን ተደበቅን። መጽሐፍት ቤት ውስጥ ወንድ ከሴት ጋር ተኝቶ የሚያሳይ ፎቶ አየን። ከዚያም እኛም እንደዛ ለማድረግ ሞከርን አለች ሳማንታ። ከዚህ ንግግሯ በመነሳት መጽሐፍት ቤት ውስጥ በሞከረችው ሙከራ ማርገዟን አስረድታለች። የሆዷ መጠን እየጨመረ ሲመጣ እናቷ ስለተጨነቀች ነገሩን ለማስመርመር ወደ ሆስፒታል ወሰደቻት። ያኔ የ10 ዓመት ሕፃን ልጅ ማርገዟን አወቀች። ማተር ዴይ የተባለ ሆስፒታል ውስጥ 2.7 ኪሎ ግራም የምትመዝን ሕፃን በሰላም ተገላገለች። የልጇን ስምም ኮርትኒ አሏት። ሰባተኛ፣ ቫለንቲና ኢሴቫ። በ2005 ቫለንቲና ኢሴቫ የተባለች የ11 ዓመት ሕፃን ከ14 ዓመት ጓደኛዋ ሴት ልጅ ወልዳ እናት ሆነች። የ14 ዓመቱ አባት ሃይባሉ ፓትኖቭ ይባላል። የሚኖሩት ታጂኪስታን ነው። የ11 ዓመቷ ሕፃን እርግዝናዋን ከክፍል ጓደኞቿና ከመምህሮቿ ደብቃ ለመያዝ ሞክራ ነበር። ሕፃኗ ሌላ ሕፃን በሆዷ መያዟ እንዳይታወቅ ሰፋ ሰፋ ያሉ ልብሶችን ከላይ እየለበሰች የአካሏን ለውጥ ትከልል ነበር። አንድ ቀን ቫለንቲና የትምህርት ክፍል ውስጥ ህመሟን መቋቋም አቃታት። ስትሰቃይ የተሸከመችው ምስጢርም ተገለጠባት። ወደ ሆስፒታልም ተወሰደች። ሆስፒታል ከወሰዷት በኋላ ትምህርት ቤት ሳትመለስ ቀረች። ስድስተኛ፣ ዳፍኒ። የ9 ዓመቷ ዳፍኒ January 27 2013 እንደ አውሮፓውያን አቆጣጠር ከ14 ዓመት ጓደኛዋ ሴት ልጅ ወልዳለች። ሕፃናቱ ወላጆች ሆኑ። ዳፍኒ የወለደችበት ሆስፒታል ዳይሬክተር ዳፍኒ የወለደችው በቀዶ ሕክምና ቢሆንም ልጇም እሷም ጤናማ መሆናቸውን ገልጿል። የየሀገሪቱ ሕግ ለአቅመ ሔዋን ካልደረሰች ሴት ጋር እንዲህ ያለውን ግንኙነት መፈጸም እንደሚያስቀጣ ይናገራል። እየሆነ ያለውን ግን እያየን ነው። ካርዴዛ እና ሄሊያዞ። የ11 ዓመቷ ኮርዴዛ የምትኖረው ቡልጋሪያ ነው። ከትምህርት ቤት ጓደኛዋ በ11 ዓመቷ በ2009 ዓመተ ምህረት እንደ አውሮፓውያን አቆጣጠር ሴት ልጅ ወልዳለች። የወለደችው ከ17 ዓመቱ ባለቤቷ ጃሊኮ ዲሜትሮቭ ነው። ከቆይታ በኋላ ባለቤቷ ዕድሜዋ ለጋብቻ ካልደረሰች ልጃገረድ ጋር ምን ልትሰራ ተገናኘህ ብሎ 6 ዓመታትን በእርማት እንዲያሳልፍ የሀገሪቱ ሕግ ፈርዶበታል። አራተኛ፣ ሳን ማጉዌል ውስጥ የተፈጠረ ነው። በ May 11 2012 የ11 ዓመቷ የሳን ማጉዌል ነዋሪ የሆነች ሕፃን አርጀንቲና ውስጥ ሆዷን ስላመማት ሆስፒታል ገባች። የአልትራሳውንድ ውጤቷ የ26 ሳምንታት ሕፃን በማኅፀኗ እንዳለ አረጋገጠ። ልጅቷን በጥያቄ ቢመረምሯት የገዛ ዘመዷ ደፍሯት እንደነበር ገለጸች። ደፋሪው ልጅም ተይዞ ማረሚያ ቤት ገባ። የ11 ዓመቷ ሕፃን 2.4 ኪሎ ግራም የምትመዝን ሴት ልጅ በቀዶ ሕክምና ተገላገለች። የልጇንም ስም ታቲያና አለቻት። ሶስተኛ፣ ፓውሊና ኤ። በ January 19 2011 እንደ አውሮፓውያን አቆጣጠር ፒዮቶር ሊዮኒ ውስጥ የ10 ዓመቷ ፖሊና ኤ 3.1 ኪሎ ግራም የሚመዝን ወንድ ልጅ በቀዶ ሕክምና ወለደች። የልደት ምስክር ወረቀቷ ዕድሜዋ 10 ዓመት እንደሆነ ቢናገርም ዶክተሮቹ ግን ዕድሜዋ ከዛ በላይ ይመስላል ብለው ጠርጥረዋል። ልጅቷ የልጅሽን አባት ተናገሪ ብትባል አይ ብላ ዝም አለች። የልጅቷ ጓደኞች ሲጠየቁ የ15 ዓመት ጓደኛ እንዳላትና የልጁ አባት የ15 ዓመቱ ልጅ ሊሆን እንደሚችል ጥርጣሬያቸውን ተናግረዋል። ሁለተኛ፣ አልፊ ወይስ ታይለር? ይሄ አወዛጋቢው ታሪክ ነበር። የ13 ዓመቱ አልፊ በ2012 15 ዓመቷ ከሆነችው የፍቅር ጓደኛው በመውለዱ ሕፃኑ የልጅ አባት መሆኑን ይፋ አውጥተውት ነበር። የጓደኛው ስም ቻንቴል ስቲድማን ይባላል። አልፊ በዚያ ዘመን በእንግሊዝ ከሚኖሩት አባቶች ሁሉ በዕድሜ ትንሹ እንደሆነ መረጃዎች ይናገራሉ። አልፊ ልጅቷን ያገኛት ሄልሻም የተባለው ቦታ ይኖር በነበረበት ወቅት ነው። ጓደኛው ካደረጋት በኋላ ቦታ ስትቀይርም እየሄደ ይጠይቃት ነበር። ታዲያ በዚያ የጥየቃ ሰበብም እነርሱ ቤት ያድር ስለነበር የሆነ ነገር ሳያደርጉ እንደማይቀሩ ቤተሰቦቻቸው ገምተዋል። The Sun በተሰኘው ጋዜጣ ላይም አልፊ እኔ ለልጄ መልካም አባት እሆናለሁ ብሎ ተናግሮም ነበር። ነገሩ ሁሉ ከታወቀ በኋላ ነገር ግን ልጁን ማሳደጊያ የሚሆን በቂ አቅም እንደሌለውም አምኖ ነበር። ቆይቶ በተደረገ የዘረመል ምርመራ ግን አልፊ የልጁ አባት እንዳልሆነ ተረጋገጠ። የሚያስገርመው የልጁ አባት የሆነው ሌላ የ15 ዓመት ሕፃን ነው። የ15 ዓመቱ አባት ታይለር ቤከር ይባላል። አንደኛ፣ ኤን። October 20 2006 እንደ አውሮፓውያን አቆጣጠር የፍራንሲስኮ ፌራሪ ዴ ሳንቶስ ልጅ በ10 ዓመቷ በቀዶ ሕክምና የሴት ልጅ እናት ሆነች። ኤን ፍራንሲስኮ ዴ ጃስካ ዴ ሊማ ከተባለው የ14 ዓመቷ ታላቅ እህቷ የቀድሞ የፍቅር ጓደኛ ከሆነው ልጅ ወለደች። እንግዲህ የልጁም ዕድሜ 14 ዓመት ቢሆነው ነው። የሁለቱን የ10 ዓመቷን እናትና የ14 ዓመቱን አባት ዕድሜ ብንደምረው ራሱ 24 ዓመት እናገኛለን። እስኪ በ24 ዓመታችሁ የልጅ እናት ወይ አባት የሆናችሁ ካላችሁ የ comment ቦታው ላይ ጻፉልን። የዛሬው መሰናዷችን በዕድሜ ትንሽ የሆኑትን ወላጆች ማለትም ከሕፃንነት የዕድሜ ክልል ሳይወጡ የልጅ እናትና አባት የሆኑትን 10 ሕፃናት አሳይቶናል። እስኪ share በማድረግ ላልደረሳችሁ አድርሱልን። Comment ም አድርጉ፣ subscribe ም አድርጉ፣ የደውሏን ምልክት ተጫኑ። እኛ ደግሞ እያስገረሙ የሚያዝናኗችሁን እየመራረጥን እናቀርብላችኋለን። ጊዜ ስለሰጣችሁን እናመሰግናለን።